ሰላም ሰላም፣ እንዴት ናችሁ? ዳኒ ነኝ። ይህንን channel subscribe ያላረጋችሁ subscribe በማድረግ እንዲሁም ደግሞ የ notification የደውል ምልክቷን መጫናችሁን አትርሱ። እንዲሁም ደግሞ like፣ share ማድረጋችሁን። ዛሬ ይዤላችሁ የመጣሁት ነገሩ እንዲህ ነው። ሴቶች እህቶቻችን ተጠንቀቁ። አሁን ፒያሳ ላይ አንዲት ወጣት እንባዋን መቆጣጠር እስኪያቅታት በሚያሳዝን መልኩ ታለቅሳለች፣ ታነባለች። ህዝብ ከትንሽ እስከ አዋቂ አይዞሽ ይሏታል። እኔም ግርግሩን አይቼ ነገሩን ተጠጋው። ያው የተለመደው ዝርፊያ ነው። ያሳዝናል። ሴቶች እባካችሁን ተጠንቀቁ። አለቀ። ልጅቷ ክፉኛ ታሳዝናለች። ስልኳን 4 ኪሎ አንድ ሱፐር ማርኬት ስራ አስቀጥርሻለሁ በሚል ጸዳ ብሎ አውርቶ ስልኬ ዘጋብኝ በሚል ተራ ሽወዳ ደውዪልኝ ከቀጣሪው ጋር ላገናኝሽ ብሎ ከደወለችለት በኋላ ሃሎ ወዬ ቆይ ቆይ ወጣ ብዬ ላውራ ብሎ እብስ። ልጅቷ ከጓደኛዋና ከሷ ጋር ካፌ ውስጥ ያዘዙትን እየተጠቀሙ ነበር። እረ ስንት ጊዜ ስንት አይነት የማፊያ የሌብነት ቴክኒክ ሰማው። በጣም ያስገርማል። እሱ ሌባ ነው። ላንቺ ማልቀስ፣ ላንቺ እንባ፣ ስላንቺ በስንት መከራ ለተገዛልሽ ወይም ለገዛሽው ስልክሽ ወይም ንብረትሽ ግድ የለውም። ለሱ ጸልዩ። የሚወጣበትን የተረገመ ስራ ነው ሌብነት። አንቺ እንባሽን ለቅሶሽን ቀድመሽ ተጠንቀቂ፣ ለራስሽም ስትይ ተጠንቀቂ እህቴ። ያው ደካማ ጎናችሁን አይቶ ከወንዱ ይልቅ በእናንተ ላይ ይበረታል። ለጥንቃቄ ያህል የተለመዱ ሌብነት ዝርፊያዎች፦ ስልኬ ዘጋብኝ አስደውይኝ ሌባ ባዩ፣ ስራ አስቀጥርሻለሁ ውሸቱን፣ ፊልም አሰራሻለሁ ሲቀጥፍ፣ የማስታወቂያ ቀረጻ ላሰራሽ አውቆ፣ ሜካፕ ቤት ግቢ ሊያስበላሽ፣ ውጭ አገር ልላክሽ ሌባ ባዩ፣ ለቲክቶክ ቀረጻ ሊበላሽ፣ ትልቅ ሆቴል ሲቀጥርሽ ተጠራጠሪው፣ ድንገት እንክብካቤ ንብረትሽን ሰብሰብ፣ ግብዣ ሲጎርፍ በጥንቃቄ እዩ። በመኪና jam ተከራይቶ ሊበላሽ ነው። ራሱን ሰቅሎ ካወራ ልብሽን ሊገዛው፣ የታዋቂ ባለሀብት ልጅ ነኝ ካለሽ ሊበላሽ፣ ታክሲ ወዴት ነሽ ካለሽ መልስ አትስጪው። ታክሲ ያለ ፌርማታው አደጋ አለው። ራይድ ያለ application መጠቀም አደጋ። የሃይማኖተኛ መስሎ ሲቀርብሽ ጠንቀቅ። የሃይማኖት ቦታ ላይም ጠንቀቅ። የማታውቂው ስልክ text ጠንቀቅ። እቃ ተልኮልሻል ውሰጂ ሌባ ባዩ። ሌላኛው ስልካችሁን በእጃችሁ መያዝ ለምን ተፋ? ይሄን ይመስላል። ስለዚህ ሴቶች እህቶቻችን ሌብነት በእናንተ ላይ የበረታ ስለሆነ ራሳችሁን ብትችሉ ራሳችሁን ብትጠብቁ የሚል መልእክት ያለው ነው።
አብሬያችሁ የቆየሁት እኔ ዳንኤል ነኝ። ይህንን channel subscribe ያላረጋችሁ subscribe በማድረግ ቤተሰብ በመሆን መቀላቀላችሁን እንዳትረሱ። Like እና share። መልካም ጊዜ።